ሰላም የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ሀሳብ ተገናኝተናል። ዛሬ የምንመለከተው ረጅም ብልት ያለው ወንድ ሴት ልጅን በወሲብ ግንኙነት ብልቷን ሳይጎዳ እንዴት ማርካት ማስደሰት እንደሚችል የምንመለከት ይሆናል። ይሄ ሀሳብ በርካታ ረጅም ብልት ያላቸውን ወንዶች በጣም የሚያስጨንቅ ጉዳይ ነው። ብዙ ጊዜ በትዳር በፍቅር ህይወት ውስጥ ይጣመሩና ረጅም ብልት ያላቸው ወንዶች ከሴት ልጅ ጋር ግንኙነት ሲፈጽሙ እጅግ በጣም የሴቷ ብልት ይጎዳል። ይህም የሚሆንበት ዋነኛው ምክንያት ወንዶች ረጅም ብልት ያላችሁ መጠቀም ያለባችሁን የወሲብ position መምረጥ መቻል አለባችሁ። መካከለኛና normal የወሲብ ብልት ካላቸው ወንዶች እኩል በየትኛውም የወሲብ position ግንኙነት የምትፈጽሙ ከሆነ የሴቷ ማህፀን፣ የሴቷ ብልት በከፍተኛ ሁኔታ ይጎዳል። ከሷ አቅም በላይ የሆነ ረጅም ብልት ካላችሁ እናንተ የሴቷን ብልት እንዳይጎዳ የሚያደርግ የወሲብ position ን ልትመርጡ ይገባል። ዛሬ እነሱን ነው የምናየው። በዋናነት ወደ አምስት የሚደርሱ የወሲብ ፖዚሽኖች እነግራችኋለሁ። ረጅም ብልት ያላችሁ ወንዶች የሴቷ ብልት ሳይጎዳ፣ ሳትታመም፣ ሳትጨነቅ በተዝናኖት ግንኙነቱን ልታደርጉበት የምትችሉበት አምስት የወሲብ ፖዚሽኖችን እናያለን ማለት ነው። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። የመጀመሪያው ሴት ልጅን ሳትጎዱ በረጅም በወፍራም ብልታችሁ ወንዶች ግንኙነት ልታደርጉበት የምትችሉት የወሲብ position RBC የምንለው የወሲብ position አይነት ነው። ይሄም እንዴት ነው? ወንዱ ሙሉ ለሙሉ በጀርባው ይተኛና ሴቷ ፊቷን ወደ እግሮቹ አዙራ ከላይ ሆና ተቀምጣ የሚደረግ የወሲብ ግንኙነት position ነው። ይሄ ረጅም ብልት ላላቸው ወንዶች የሴቷ ብልት ሳይጎዳ፣ ምንም አይነት ህመም ሳይሰማት በተዝናኖት ግንኙነት ልታደርግበት የምትችለው የመጀመሪያው position አይነት ነው። በዋናነት ሶስት ጠቀሜታዎች አሉት ይሄ position። ወንዱ ሙሉ ለሙሉ በጀርባው ተኝቶ ሴቷ እግሮቿን ወደ እግሮቹ ዙራ ከላይ ተቀምጣ የሚደረገው አንደኛውና ዋናው ጠቀሜታ በጥልቀት ብልቱ ወደ ሴቷ ብልት እንዳይገባ ያደርጋል። ብዙ ጊዜ ረጅም ብልት ያላቸው ወንዶች ሴት ልጅን በግንኙነት የሚጎዱት ወይንም እንዲያማት የሚያደርጉት ብልታቸው በጥልቀት ወደ ውስጧ እንዲገባ ስለሚያደርጉ ነው። ይሄ position እሱን ለመቆጣጠር ይረዳል። ሴቷ ከላይ በምትሆንበት ጊዜ ብልቱ እስከ መጨረሻ አይገባም። ሴቷ ራሱ እየተቆጣጠረች የምትችለው ወይንም የምትፈልገው ድረስ ብቻ ብልቱ እንዲገባ ማድረግ ትችላለች። ሌላኛው ታፋቸው ስለሚያያዝ ብልቱ በጥልቀት እንዳይገባ ይረዳታል። የወንዱ ብልትና የእሷ ብልት ከላይ ሆና ወደ እግሮቹ ፊቷን አዙራ በምትቀመጥበት ሰዓት ላይ የእሷ ብልትና የእሱ ብልት በብልታቸው መሀል ክፍተት እንዲፈጠር ታፋቸው ያደርጋል። ይህ ነው በዋናነት በጥልቀት ውስጥ ድረስ እንዳይገባ የሚያደርገው። ስለዚህ ዋናው መሰረታዊው ነገር ምንድን ነው? ሴቷ ከላይ በምትሆንበት ሰዓት ላይ እሷ ራሷ ብልቷ በሚበቃው በምትፈልገው ልክ ብቻ ታስገባለች። ራሷ ግንኙነቱን መቆጣጠር ያስችላታል ማለት ነው። ይሄንን position ብትሞክሩት እጅግ በጣም መልካም ነው። ሁለተኛው የአልጋው ጠርዝ ላይ ወንዱ ተቀምጦ ሴቷ ከላይ ሆና የሚፈጸም የወሲብ position አይነት ነው። የአልጋው ጠርዝ ላይ ወንዱ normal አቀማመጥ ይቀመጣል። ከዛ ሴቷ እላዩ ላይ ወጥታ ትቀመጣለች። ይሄኛውም ጠቀሜታው ምንድን ነው? የወንዱ ብልት በጥልቀት ወደ ውስጧ እንዳይገባ ያደርጋል። ወንዱ normal በሚቀመጥበት ጊዜ ብልቱ ወደ ውስጥ የተወሰነ percent የመግባት እድል አለው። በደንብ ወደ ውጭ ስለማይወጣና እሷ ከላይ ስትቀመጥ ደግሞ እጅግ በጣም በጥልቀት ማህፀኗ ድረስ ብልቱ እየገባ እንዳይጎዳት ያደርጋል። ሌላኛው ጠቀሜታው ልክ እንደ መጀመሪያው position ሁሉ ራሷ ግንኙነቱን እንድትቆጣጠር ያደርጋታል። ከላይ በምትሆንበት ጊዜ ብልቷ በምትፈልገው ልክ ብቻ እንዲገባ ስለምታደርገው በፈለገችው የግንኙነት ሰዓት ራሷ እየተቆጣጠረች ማድረግ እንድትችል ያስችላታል። ይህ ነገር ብልቷ እንዳይጎዳ ያደርጋል። ስለዚህ የአልጋው ጠርዝ ላይ ወንዱ ተቀምጦ የሚፈጸመው የወሲብ position አይነት ሌላኛው ተመራጭ position ነው። ሶስተኛው close up የምንለው የወሲብ position አይነት ነው። ይሄም ወንዱ ተንበርክኮ ወደኋላ ይቀመጣል። ከዛ ሴቷ እግሮቿን የወንዱ ጀርባ በኩል አዙራ የሚደረግ የወሲብ position አይነት ነው። ይሄኛውም እጅግ በጣም ረጅም ብልት ላላቸው ወንዶች የሚመከር የወሲብ position አይነት ነው። Close up የምንለው ወንዱ ይንበረከካል መጀመሪያ በጉልበቱ፣ ከዛ ወደ ኋላ ወደ ተረከዞቹ ይቀመጣል። ሴቷ ደግሞ እግሮቿን በወንዱ ጀርባ በኩል አዙራ የሚፈጸም ነው። ይሄም በዋናነት የወንዱ ብልት በጥልቀት ወደ ውስጧ እንዳይገባ ከፍተኛ ሚና ይጫወታል። ሴቶች በዚህ position ረጅም ብልት ያለውን ወንድ ብታደርጉ እስከ ማህፀናችሁ ብልቱ እየገባ እንዳይጎዳችሁ ከፍተኛ ሚና ስለሚጫወት ወንዶችም ሳትሳቀቁ ሴቷን ግንኙነት ለማድረግ፣ ሴቶችም ህመም ሳይሰማችሁ ለማድረግ ይሄኛውን ሶስተኛውን position ብትጠቀሙ መልካም ነው። አራተኛው ጎን ለጎን ተኝታችሁ የሚፈጸመው የወሲብ position አይነት ነው። ለምሳሌ ሴቷ በቀኝ ጎን የምትተኛ ከሆነ ወንዱም ልክ እንደዛው በቀኙ ዞሮ ከሷ ጀርባ ይተኛል። በግራም ከሆነ ልክ እንደዛ ጎን ለጎን ሆናችሁ ይፈጸማል። ይሄ በዋናነት የሚረዳው የሴቷን እግር ወደዛ ወደ ላይ ሳታነሱ የምትፈጸሙ ከሆነ ብልታችሁ በጥልቀት እንዳይገባ ያደርጋል። ጎን ለጎን በምትተኙበት ጊዜ የሴቷን እግር አንድ እግሯን ወደ ላይ ማንሳት የለባችሁም። አንድ እግሯን ወደ ላይ የምታነሱት ከሆነ ብልታችሁ አሁንም በጥልቀት እንዲገባ ያደርጋል። ነገር ግን ጎን ለጎን ሆናችሁ ሴቷ እግሮቿን ገጥማ የወንዱ ብልት በሚገባበት ጊዜ እግሮቿ ስለሚገጠም በጥልቀት ውስጧ ድረስ እንዳይገባ ያደርጋል። ይህንን በደንብ ልታውቁ ይገባል። ሌላኛው ምንም አይነት ክብደት አይፈጥርም። ይሄ position ብዙ ጊዜ ወንዱ በሴቷ ላይ ሲሆን ሴቷ ላይ ከፍተኛ ጫና ይፈጠራል። ሴቷ ደግሞ ወንዱ ላይ ወጥታ የምታደርግ ከሆነ ወንዱ ብልት ላይ እንደዚሁ የሚፈጠር ጫና አለ። ነገር ግን እንደዚህ ጎን ለጎን ሆናችሁ በምታደርጉበት ጊዜ አንዱ በአንዱ ላይ ምንም አይነት ጫና ሳይፈጥር በተዝናኖት ብልቱም ሳይጎዳችሁ ግንኙነቱን ለማድረግ በጣም ያስችላችኋልና ይሄንን ብትሞክሩት መልካም ነው። አምስተኛው የወሲብ position the snake የምንለው የወሲብ position አይነት ነው። ይሄም ልክ እንደ doggy style የሚመስል ሆኖ ነገር ግን ሴቷ ሙሉ ለሙሉ በደረቷ ተኝታ የሚደረግ የወሲብ position አይነት ነው። የ doggy style ወይንም የፍንድድ የምንለው እንደሚታወቀው ሴቷ በጉልበቷ ተንበርክካ ደረቷን ወደ አልጋው ሰበር አድርጋ የሚፈጸም ነው። ይሄኛው ደግሞ ሙሉ ለሙሉ በሆዷ ተኝታ ወንዱ ከኋላዋ ሆኖ የሚፈጸም ነው። ይሄ ጠቀሜታው ምንድን ነው? እንደሚታወቀው doggy style ከሆነ የወንዱ ብልት በጣም በጥልቀት እንዲገባ ስለሚያደርግ፣ ይሄ ደግሞ የወንዱ ብልት ረጅም ከሆነ ሴቷ ሙሉ ለሙሉ በደረቷ የምትተኛና እግሮቿን የምትገጥም ከሆነ የወንዱ ብልት በጥልቀት ወደ ውስጧ እንዳይገባ ያደርጋል። መካከለኛ ስለሚሆን ይሄ በዋናነት የሴቷ ብልት እንዳይጎዳ ከፍተኛ ሚና ይጫወታል። እዚህ ጋር ማድረግ ያለባችሁ ሌላው ነገር ምንድን ነው? ብትችሉ ሆዷ አካባቢ ትራስ ብታስገቡ ይመከራል። ምክንያቱም ሙሉ ለሙሉ ስትተኛ ትንሽ የሴቷ ብልት ወደ ውጭ ወጣ እንዲል ሆዷ አካባቢ ትራስ ብታስገቡ ለሴቷ ሕመም እንዳይፈጥርና ብልቷ በደንብ ዝግጁ ሆኖ ወጣ ብሎ ለግንኙነቱ ምቾት እንዲሰጣት ያደርጋል። ህመም እንዳይሰማት ያደርጋል። እንግዲህ እነዚህ አሁን የነገርኳችሁ አምስት የወሲብ ፖዚሽኖች በዋናነት ረጅም ብልት ያለው ወንድ አንድ ሴትን ምንም አይነት ጉዳት ሳያደርስባት፣ ምንም አይነት ህመም ሳይሰማት በቀላሉ ግንኙነቱን ተደስተው እንዲያደርጉ የሚረዱ መሰረታዊ የወሲብ ፖዚሽኖች ናቸው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁትና ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁና ቤተሰብ እንድትሆኑ ጋብዛለሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።